ቁጥር 1። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው። እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም ይላል። ረዥም ነው። ጠቅላላ አንድ ምዕራፍ በሙሉ ማለት ይቻላል። ተከታታይ የሆነ ተያያዥ የሆነ የማይቆረጥ ወጥ የሆነ ትምህርት ነው እና አሁን እስከ ቁጥር 6 ድረስ ምሳሌውን ደረቅ ምሳሌውን ነው አንቦ ማለት ያስተማራቸው የነገራቸው። ግን ደረቁ ምሳሌ አልገባቸውም ነበርና ከዚህ ቀጥሎ ግን ምሳሌውን እየተረጎመ እያብራራ ያስተምራቸዋል። ያኔ ያስተማረ መድኃኔዓለም ኢየሱስ ክርስቶስ ዛሬም ያስተምረን፣ ዛሬም ቃሉን ይተርጉምልን፣ ምስጢሩን ይግለጽልን። ዛሬ በዓሉ የጌታ በዓል ነው። ኖላዊ ይባላል። ልደት ከመዋሉ በፊት ያሉት ሶስት እሁዶች የጌታ በዓላት ናቸው እና እያንዳንዳቸው እሁዶች የራሳቸው የሆነ የጌታችንን ማንነቱን ምንነቱን የሚገልጡ የመታሰቢያ ስሞች አሉት። የመጀመሪያው ስብከት ይባላል። ጌታችን በነቢያት አስቀድሞ እንደተነገረ አስቀድሞ እንደተሰበከ የሚታሰብበት ስለሆነ ስብከት ይባል ነበር። ሁለተኛው እሁድ ደግሞ ያለፈው እሁድ ማለት ነው፣ ብርሃን ይባላል። ጌታችን ከወዲያ ዓለም ወደዚህ ዓለም ብርሃን ሆኖ መጥቶ የሰውን ጨለማውን፣ ድንቁርናውን፣ ኃጢአቱን እንዲያስወግድለት እውነተኛ የዓለም ብርሃን ሆኖ እንደተገለጠ የሚታሰብበት ስያሜ ነበረ። የዛሬው ደግሞ ኖላዊ ይባላል። ኖላዊ ማለት እረኛ፣ ጠባቂ፣ የበጎች እረኛ፣ የበጎች ጠባቂ ማለት ነው። እና ጌታችን አሁንም ከወዲያ ዓለም ወደዚህ ዓለም መጥቶ እረኛ አጥተው ተበትነው የነበሩትን የሰው ልጆች መልካም እረኛ ሆኖ እንዴት እንደጠበቃቸው የሚያስገነዝብ ስያሜ ነው። ዛሬም መልካም እረኛ በጎቹን እንደሚያሰማራ ወደ ለመለመው መስክ ወደ ጠራው ውሃ እንደሚወስዳቸው እንደሚጠብቃቸው ሁሉ መድኃኒታችን ኢየሱስ ዛሬም እንደ ተስፋ ቃሉ መልካም እረኛ ይሁነን፣ ይሁንላችሁ፣ ይሁነን ለሁላችን መልካም እረኛ ይሁንልን። እና ከዚህ ከቃሉ ውስጥ ብዙ ኃይለ ቃሎች አሉ። ይህንን ሁሉ ስናብራራ ብንውል በጣም ብዙ ጊዜ ነው የሚወስድብን፣ ብዙ ሰዓት ይወስድብናል። እና ግን ያው እንደው አለፍ አለፍ ብለን አጠቃላይ ግንዛቤውን እናሳያለን። እና ከዚህ ውስጥ እንዲያው እንደ አርዕስት የሚሆነን ያው በዓሉን ራሱን አርዕስት ብናደርገው ጥሩ ነው። መልካም እረኛ የሚለውን እንደ አርዕስት መውሰድ ትችላላችሁ። መልካም እረኛችን ማን ነው? እግዚአብሔር። እስቲ በስጋዊ ስሙ ግለጡት። ኢየሱስ ክርስቶስ። እና የሚገርም ነገር ነው። በዚህ በዮሐንስ ወንጌል መድኃኒታችን ኢየሱስ እኔ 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 እያለ ሰባት ነገሮችን ተናግሯል። ከነዚያ ውስጥ አንዱ እኔ መልካም እረኛ ነኝ ብሎ የተናገረው ነው። ለምሳሌ እንደው አልፈን አልፈን ብናስታውስ እኔ የሕይወት እንጀራ ነኝ ብሏል አይደለም? እኔ ደግሞ ምን ብሏል? የዓለም ብርሃን ነኝ ብሏል። እኔ የወይን ግንድ ነኝ ብሏል። ትንሣኤና ሕይወት እኔ ነኝ ብሏል።
እንደዚሁ እስኪ ደግሞ ሌላ አስታውሱ፣ ጨምሩ እስቲ። እንደዚሁ ደግሞ እውነት ነኝ ብሏል፣ ሕይወት ነኝ ብሏል፣ ትንሣኤ ነኝ ብሏል። እነዚህን እንደ አንድ እንቆጥራቸዋለን። እና እኔ ነኝ፣ እኔ ነኝ፣ እኔ ነኝ እያለ የተናገራቸውን ነገሮች ስንደምራቸው ሰባት ይሆናሉ። እና ከእነዚያ ውስጥ አንዱ መልካም እረኛ እኔ ነኝ፣ የበጎች በር እኔ ነኝ ብሎ የተናገረውን በዚህ ገጸ ንባብ ላይ እንመለከታቸዋለን ማለት ነው። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። የበጎች በር አለ። አሁን ይሄ ቤት ቤት ነው አይደለም? በየት ነው መገባት ያለበት? በመስኮቶቹ ነው ወይስ በየት ነው? በበሩ ነው መገባት ያለበት። በበሩ ካልተገባ በሌላ በመስኮት ወይም ደግሞ ግድግዳውን ቀዶ ከሆነ የሚገባው ያ ሌባ ወንበዴ ይባላል። እና በበሩ የሚገባው እሱ የበጎች እረኛ ነው። ድምፁን እያሰማ በታወቀ ሰዓት፣ በታወቀ ጊዜ፣ በታወቀ መልክ፣ በታወቀ ምልክት ነው የሚገባው። እና እሱ የበጎች እረኛ ነው። የበጎች እረኛ ስለሆነ ለእሱ ምን በረኛው ይከፍትለታል ይላል። በሩን ወለል አድርጎ ይከፍትለታል። ምክንያቱም እውነተኛው እረኛ ነውና የበጎቹ ባለቤት ነውና። ለሌላው ግን በረኛው አይከፍትለትም። በጎቹም ደግሞ አይቀበሉትም። ለምን? እረኛቸውን ወይም ባለቤታቸውን በምን ስለሚያውቁት? በመልኩ ያውቁታል፣ በድምፁ ያውቁታል። ስለዚህ በጎቹ እረኛቸው ሲመጣ ይከቡታል። እንደው በጎች ጠብቃቸው የምታውቁት ኖሮ ይሆን? ከብቶች መንጋዎችን ትከተሉ የነበራችሁ ሰዎች ትኖሩ ይሆን? እኔ በመጠኑ በጎችን ጠብቄያለሁ እና አውቃለሁ። እና ምሳሌው በደንብ ግልጽ ይሆንልኛል። እና ጌታችን ሲያስተምር በየአይነቱ፣ በየስርዓቱ፣ በየስልቱ ሕዝቡ በሚያውቀው ባህል በኑሮው ነው የሚያስተምረው። ለምሳሌ በዚያ ዘመን መንጋ ማርባት፣ በጎችን ማርባት የታወቀ የግብርና ክፍል ነበር። እንደገና ግብርና ደግሞ ገበሬ ጠምዶ በማረስ፣ ዘር በመዝራት፣ ተክል በመትከል ይህም የታወቀ ስራ ነው። እስካሁንም በዓለም ላይ ያለ ነገር ነው። እንደገና ደግሞ እናቶችን በጥንት ዘመን በእጃቸው ፈጭተው፣ አብኩተው፣ ጋግረው፣ ፈትለው ይህ ሁሉ ደግሞ የታወቀ ነገር ነው። እናቶችን በዚህ ቋንቋ ይናገራቸው ነበር። እንደገና ነጋዴዎችን ደግሞ ወጥተው ወርደው ነግደው አትርፈው ወርቁን ብሩን በየአይነቱ ምንድነው ይሄ ድሪሙን፣ ዲናሩን፣ መክሊቱን ይህንን ያውቁ ስለነበረ በዚህ እየመሰለ ይናገራቸው ነበር። የዛሬው ምሳሌ ደግሞ መንጋዎችን እያረቡ በሚኖሩ ሰዎች ሕይወት ነው እየመሰለ የሚያስተምራቸው። እና በተግባር የምታውቁት ነገር በዚያ ምሳሌ ያን ምሳሌ አድርጎ ትምህርት ሲሰጥ በጣም ይገባል። ይገርማችኋል። እና ጌታችን ከዚህ ላይ ምሳሌ አድርጎ ያስተማረበት ይሄ ምንባብ በትክክል ስንመለከተው አንዱንም እንኳ መስመር ማለፍ አይቻልም። ሁሉም ኃይለ ቃል ነው። ኃይለ ቃል የሞላበት ነው። ራሳችን የምናይበት ነው። ለምሳሌ የበጎች እረኛ፣ እንግዲህ መድኃኒታችን ኢየሱስ የበጎች እረኛ ነው አይደለም? እና አሁን ለእኛ ምናችን ነው? በዚህ የወንጌል ክፍል ምን መድኃኔዓለም ለእኛ ምናችን እንደሆነ ያስተምረናል። ጠባቂያችን እረኛችን እንደሆነ ያስተምረናል። እንደገና ደግሞ እኛሳ ምኖቹ ነን? መንጋዎቹ፣ ተጠባቂዎቹ መንጋዎቹ እኛ ነን ማለት ነው። እና በእረኛውና በመንጋው መካከል ያለውን ግንኙነት እስቲ እንመልከተው። እንግዲህ እረኛው በጎቹን ምን ያደርጋቸዋል? በብዙ ነገር ነው የሚያውቃቸው። በአምላክነቱ ከሆነ በተፈጥሯቸው ያውቃቸዋል፣ በጠባያቸው በባህሪያቸው ያውቃቸዋል። በስጋዊው ከሆነ ደግሞ በመልካቸው ያውቃቸዋል። እንደገና ደግሞ በድምፃቸው ያውቃቸዋል፣ በቁጥራቸው ያውቃቸዋል።
ምን ያህል መንጋዎች እንዳሉት፣ ስንት መንጋዎች፣ ስንት እንስቶች፣ ስንት ተባቶች፣ ስንት ግልገሎች እንዳሉ ለይቶ ያውቃል ማለት ነው። መድኃኔ ዓለም ኢየሱስ ክርስቶስ እኛንም እንዲህ አድርጎ ነው የሚያውቀን። በመልካችን ያውቀናል፣ በስማችን ያውቀናል፣ በቁጥራችን በድምራችን ያውቀናል። እንኳን መልካችን ጥቅል ሕይወታችን ይቅርና የእያንዳንዳችንን የራስ ጠጉርን መቁጠር የሚቻለው እንዲህ አድርጎ ነው የሚያውቀን። ልይት አድርጎ ብጥር አድርጎ የሚያውቀን፣ የማይዘነጋን የማይረሳን። እንግዲህ እረኛው እንዲህ አድርጎ ካወቃቸው በኋላ ምን ያደርጋቸዋል? በጎቹን ከበረቱ አውጥቶ የለመለመ መስክ ወዳለበት፣ የጠራ ውሃ ወዳለበት ይወስዳቸዋል። መውሰዱ ብቻ በቂ አይደለም። ሌባ እንዳይሰርቃቸው ይጠነቀቅላቸዋል። ወንበዴ እንዳይቀማው ይጠነቀቅላቸዋል። እንደገና ደግሞ ሳሩን ሲያዩ ደግሞ ከስር ገብተው እንዳይሰበሩ ይጠነቀቅላቸዋል። ድንገት ቢሰበሩ ይጠግናቸዋል። ቢታመሙ ደግሞ ያክማቸዋል። እንዲህ አድርጎ ይንከባከባቸዋል። መድኃኔ ዓለምም እኛን እንዲህ አድርጎ ነው የሚንከባከበን። ስንታመም የሚያክመን፣ ስንሰበር የሚጠግነን፣ እንዲያው ቸል የማይለን፣ ዝም ብሎ እያበላ እያጠጣ ብቻ ዝም የማይለን፣ ወይም ደግሞ ደመወዙን ብቻ እንደሚመለከት ግድ እንደሌለው እረኛ ብቻ የማያይ፣ ለበጎቹ ግድ የሚለው፣ ተኩላ ሲመጣ ባየ ጊዜ ራሱ በመጀመሪያ ተላልፎ የሚሰጥ። አንዳንድ ጊዜ ተኩላውን ወይም አንበሳውን እከላከላለሁ ሲል ያ የተራበ ነውና ተበሳጭቶ እረኛውን ሊጎዳ ይችላል። ነገር ግን እሱ ይበላል፣ በጎቹን ግን ምን ያደርጋል? ያተርፋል ማለት ነው። መድኃኔ ዓለም ለእኛ እንደዚህ ነው። ሌቦቹ ሲመጡ ሌቦቹን የከለከለልን፣ ወንበዴዎችን የከለከለልን፣ ተኩላውን የከለከለልን። እነዚህ ተኩላ የተባሉት ሌቦች የተባሉት ምን ይመስሏችኋል? ሁሉም እኛን የሚያጠቁ ናቸው። የሚሰብሩን፣ በሽታም ከሆነ ያ በሽታችን ምንድን ነው? ይህ ሁሉ እኛን የሚያጠቃ ነው፣ ወይም በጎቹን የሚያጠቃ ነው። ከእነዚህ ነገሮች ሁሉ ነው እንግዲህ እረኛው የሚከላከለው። ይህንን ሁሉ ካደረገ በኋላ ነው ጠጉራቸውን ሸልቶ በጠጉራቸው እረኛው የሚጠቀመው። እንደገና ደግሞ ወተታቸውን የሚጠጣው፣ በበጎቹ የሚጠቀመው እንዲህ አድርጎ ተጠንቅቆ ራሱን እስከ መስጠት ድረስ ተላልፎ በመንከባከብ ነው ከበጎቹ ሊጠቀም የሚችለው። እና እረኛስ በእውነት ለመናገር ከሆነ ከበጎቹ ይጠቀማል። መድኃኔ ዓለም ግን ከኛ ምን የሚጠቀመው ነገር አለ? ምን እናደርግለታለን? ለኛ ምን እናደርግለታለን? ጎደሎውን እንሞላለታለን? ለክብሩ ነው የፈጠረን። በእርግጥ ለምስጋና ነው የፈጠረን። ብናመሰግነው ብንቀድሰው ክብሩን የምንወርስ የምንጠቀም እኛ ነን እንጂ መድኃኔ ዓለም ክብር የጎደለበት እኛ የምንጨምርለት እኛ የምንሞላለት አምላክ አይደለም። እሱ ከሰው ከማን ከፍጡር ምንም የማያስፈልገው ሁሉ የእሱ የሆነ ነው። እና ስለዚህ እረኛ በጎችን ማለት ሰምና ወርቅ ብዙ ጊዜ ሲታይ ሰም ሁልጊዜ ከአማናዊው ነገር ያነሰ ነው። ከፎቶግራፋችሁና ከእናንተ ማን ይበልጣል? ሰም ምሳሌ ማለት እንደዚህ ያነሰ ነው። እናንተ ትበልጣላችሁ አይደለም? አዎ። ስለዚህ በምሳሌነት ነው የተገለጠው እና ምሳሌ ደግሞ ትንሽ የመግለጥ ባህሪ ስላለው ነው እንጂ መድኃኔዓለም ከኛ የሚጠቀመው ነገር ስለሆነ አይደለም። እንዲያው ያለውን አገልግሎቱን፣ ውለታውን፣ ለእኛ ያለውን ፍቅር የገለጠበትን ነገር እሱን ለማየት ብቻ ስለሚያስችለን ነው እንጂ እረኛ በጎቹን አርብቶ የወፈሩትን አርዶ እንደሚበላ፣ ወተታቸውን አልቦ እንደሚጠጣ፣ ፀጉራቸውን ሸልቶ እንደሚጠጣ እንደዚያ ከኛ አንትን አይልም። ምስጋና በእርግጥ ከኛ ምስጋና ንጹሕ አምልኮት ይፈልጋል። ከዚህ በስተቀር እንደ እረኛው ከኛ የሚፈልገው ነገር የለም። ብናመሰግነውም እንኳ ራሱ ያ ምስጋናው በምስጋናው አንዳች ነገር የምንጨምርለት ነገር ሆኖ አይደለም ለእኛ።